አያደርግም ነው። Process አያደርግም ነው። ሌላው እዚች ጋር RAM አለ አይደል? አብረው ነው የሚሰሩት። አሁን temporary data store ያደርጋል ስንል፣ የትኛውን መረጃ RAM ላይ ሆነን እንሰራለን ስንል ልክ በ RAM በኩል ነው ወዴት የሚመጣው? ወደ processor ኣችን የሚመጣው ማለት ነው። ወደ processor RAM ኡ ለ processor ኡ ይሰጠዋል። ከዛ processor ኡ ምን ማድረግ ይጀምራል? Process ማድረግ ይጀምራል። የተሰጠውን ስራ የሚያስገባነውን data መስራት ይጀምራል ማለት ነው። ከዛ በኋላ ያንን ስራ ካለቀ በኋላ store ማድረግ ብንፈልግ ወዴት ይመጣል? ወደ hard disk ኣችን ይመጣል ማለት ነው። ስለዚህ ለዛ ነው እነኚህ ሶስቱ ስራ የሚሰሩት አንድ ላይ ነው። RAM ኡ መረጃውን ይመዘግባል። ከዛ ወደ processor ኡ ይልካል። Processor ኡ ደግሞ data ውን process አድርጎ ወደ secondary storage device ወይም ደግሞ ወደ hard disk ኣችን መረጃውን normal ያመጣል ማለት ነው። ሌላው ወደዚህ ስንመጣ ምን የምንለው ነገር አለ እዚች ጋር? Bridge ነው። Bridge የምንላቸው ነገሮች አሉ።
South bridge እና north
ሁለት bridge ኦች አሉ። South bridge እና north bridge የምንለው አለ። North bridge የምንላት ይቺ ናት። South bridge የምንለው ደግሞ ይቺ አለች አይደል? ብዙ ጊዜ ተለቅ የምትለው ጥቁሯ part south bridge ነው የምትባለው። ይቺኛዋ ደግሞ north bridge እንላታለን። ሁለቱም ምንድነው ልዩነቱ ስንል south bridge እና የ north bridge ልዩነት፣ north bridge ስንል just እዚች ጋር የሚሰሩ ስራዎች አሉ። ቦርዱ ላይ አሁን ስናይ በጣም ጥቃቅን chipset ኦች አሉ እዚህ ጋር ቦርዱ ላይ የተለጠፉ ማለት ነው። በዚህ chipset አማካይነት ነው ከ RAM ወደ processor ኡ፣ ከ processor ኡ ወደ RAM ኡ data የሚሄደው ማለት ነው። ከዚህ ውስጥ አሁን የሆነ chipset ቢፋቅ የሆነ ነገር ቢሆን ምን አያደርግም? Normally data ውን transfer ማድረግ አይችልም ማለት ነው። ወይ ደግሞ አቧራ ምናምን ከያዘው ወደሚፈለግበት ቦታ አይሄድም። ስለዚህ ከ RAM ወደ processor ኡ፣ ከ processor ኡ ወደ RAM ኡ ስራዎች ሲሰሩ በበላይነት manage ያደርጋል north bridge ማለት ነው። North bridge የምንላት በ RAM ኡ እና በ processor ኡ መሀል የሚሰሩ ስራዎችን እንዲቀላጠፍ እንዲከናወን ያደርጋል ማለት ነው። እና ደግሞ የመቆጣጠር ስራ አለው north bridge የምንላት። ስለዚህ እንዴት ነው disassemble የምናደርገው ስንል እንደዚህ okay፣ ይቺን መፍታት አለብን መሰለኝ እንትን ለማለት። ይሰራል ስንል ያው በበላይነት የትኛውም ስራ የሚሰራው processor ነው አይደል? Processor ነው። ስለዚህ processor ኡ ለረጅም ሰዓት እንዲሰራ ምን መሆን አለበት? Cool መሆን አለበት፣ ማለት መቀዝቀዝ መቻል አለበት ነው። ስለዚህ ያንን ስራ የሚሰራው እቺ fan የምንላት ነው። ስለዚህ processor ኡ እንዳይግል የሚያደርግ፣ ኮምፒውተሩ ለረጅም ሰዓት ስራ እንዲሰራ የሚያደርገው እቺ fan ስትሽከረከር ነው processor ኡ refresh እየሆነ የሚሰራ ማለት ነው። ካልሆነ ምን ያደርጋል? ለትንሽ ደቂቃ ይሰራና ይዘጋል፣ ይግላል ማለት ነው processor ኡ። Processor ኡ ጋለ ማለት ስራ መስራት አይችልም ማለት ነው። ስለዚህ ያ እንዳይሆን እቺ fan የምትባለው cooling system ትሰራለች። ሌላው እዚህ ጋር ደግሞ እቺ የምናያት አለች አይደል? ይሄ ምንድን ነው የሚባለው? Heat sinker የምንላት ማለት ነው። ይሄ ማ ላይ ነው ያለው?
CPU ላይ።
CPU ላይ ነው። CPU ላይ ነው ያለው። እሺ፣ ምንድን ነው ስራው ስንል ለምንድን ነው የሚያገለግለው? አንድ ቦታ ወደ አንድ ቦታ መረጃ እንልካለን ስንል እቺን ቦርዱን ተጠቅሞ ሲሄድ chipset ኡን ነው direct የሚያገኘው ማለት ነው። Chipset ኡን ተጠቅሞ ከአንድ ቦታ ወደ አንድ ቦታ data ተሸክሞ ይሄዳል። ሁለት ነው በቃ ስራው፣ data እና power ተሸክሞ ይሄዳል ማለት ነው። ወደሚፈለግበት part የማንቀሳቀስ የማዟዟር እንትን አለ ነው chipset የምንለው። ሌላው እዚች ጋር የምታዩት ምንድን ነው?
Jack የምንላት ነች።
Jumper።
Jumper።
Jumper የምንላት ይቺ ናት። ይሄ ማለት ነው። ይሄ jumper ነው የሚባለው። ምንድን ነው ስራው የ jumper?
Password ማስረሳት።
Password ያስረሳል ነው አይደል? ግን ምን አይነት password ነው የሚያስረሳው?
Local password, user password.
User password።
User password.
አሁን user password ስንል user account ውስጥ ገብተን create የምናደርገው password ነው።
Admin ኑም ያስረሳል።
Disk ምን ያደርጋል? የ operating system ኡን ከፍቶ normally አገልግሎት የሚሰጠን part ነው ማለት ነው። Master ካደረገው slave የሆነው ደግሞ እንደ ሰከንድ አድርጎ ነው የሚጠቀመው hard disk። ስለዚህ በሁለቱም አይገባም። አሁን ሁለት hard disk ቢኖር ሁለቱም hard disk ላይ ምን አለ? Operating system ይኖራል አይደል? አሁን ያለ operating system እዚች ጋር የምንጠቀማቸው hard disk ኦች መክፈት አይችሉም። የትኛውም hard disk ቢያንስ አንድ operating system ይኖረዋል ማለት ነው። ስለዚህ አሁን አንዱ Windows 10፣ አንዱ ሌላ 7 ሊሆን ይችላል። ስለዚህ ያንን operating system አሁን በየትኛው ነው የሚገባው ስንል ሁለቱም hard disk ላይ እዚህ ኮምፒውተራችን ላይ ካለ jumper የምትለዋ ነገር ያኔ አገልግሎት ይሰጣል ማለት ነው። አንዱን master አንዱን slave አድርጎ የሚመዘግብልን። ስለዚህ በ master ኡ ይገባል፣ slave ደግሞ ሰከንድ አድርጎ ይይዛል ነው። Hard እንትን ላይ ስንመጣ በተመሳሳይ፣ ዲቪዲ ላይ ስንመጣም በተመሳሳይ እንደዛ የማድረግ ስራ አለው ነው። ሌላው ደግሞ እዚህ ጋር transistor፣ resistor ምናምን የምንላቸው አሉ። እነሱም ያው ከ power ጋር በተገናኘ ነው። Power flow ሲያደርግ power ን የመቆጣጠር ስራ ምናምን ነው የሚሰሩት። ያው ብዙም እንትኑ የለኝም በእርግጥ።